ሰላም ሰላም friend ኦችዬ፣ እንዴት ናችሁልኝ? ሁሉ አማን ነው ወይ? እንግዲህ ያው አንድ ታሪክ እየተፈጸመ ነው ያለው። ያውም ደግሞ ዓለማውያን እንኳን ናቸው የምንላቸው ቢሆን ኑሮ መልካም ነበረ። ያው የዓለማዊ ዓለማዊ ነው በቃ خلاص፣ ሚዲያውም ለዓለማዊ ስለሚመች ማለት ነው። ነገር ግን መንፈሳዊ ነን ብለው የመንፈሳዊ ካባ ለብሰው ብዙዎችን ለማሳት በቃ እያሳቱ ነው ለእኔ ክርስቲያን እንደመሆኔ መጠን መናገር ስላለብኝ ማለት ነው። ለምን አሁን ለምሳሌ ዳጊ ዘማሪው፣ አውታሩ፣ ይሄ ተናገር እውነቱን፣ አቤል ማነው አቡና ነው ምናምን፣ አቤል አቡና ምናምን ይሄ እና ደግሞ ሌሎች እናንተ ቆይ እኔ ምለው የእግዚአብሔር ክብር ይበልጣል ወይስ የራስ ክብር ይበልጣል? አሁን እናንተ ውስጥ እያየሁት ያለሁት አንድ እውነት ነው። እሱ ምንድን ነው? እኔ ምን ብዬ ልግለጻችሁ? ምን ብዬ እንደምገልጻችሁ እኮ ራሱ ግራ ነው የገባኝ። ለራስ ክብር የሚኬድበት ዘመን ላይ ደርሰናል። ይህንን ነገር ከነእናንተ አይነቱ ውር የሚዲያ መሸቀያ gift ና ምናምን ለመለመን የምትመጡትን አይደለም። በፈጣሪ ስም አይደለም ይቅርና እናንተ በየቸርቹ ምናምን የሚታወቅ ነው። የራስን ክብር የሚያጎሉ ሰዎች የእግዚአብሔር መንፈስ የማይሸትበት church የተመሰረተበት ጊዜ ላይ ደርሰናል። ለምን በነ ተስፋዬ ጋቢሶ ጊዜ በእነሱ ጊዜ የነበሩት አምልኮች እና የእናንተ አምልኮ ልዩነት አለው። ለምን የድሮዎቹ አምልኮ እንኳን ቃል ነው፣ ቁጭ ብለህ ነው የምትሰማው፣ የሚያንጽ ነው። የአሁኑ ግን ጭፈራ ነው፣ የታወቀ ነው። ይህን ጭፈራ ደግሞ ያመጣው ማን ነው ብትሉኝ እንደናንተ አይነቱ ያለው ምን ልበል ብቻ ከአንደበቴ ክፉ እንዲወጣ አልፈልግም። ቪዲዮዎቻችሁንም ማምጣት ይቻላል፣ ማሳየት ይቻላል። እንደው እናንተ ዳጊ አውታሩ ምናምን የምትባሉ እንደው በእናንተ ስንት መዝሙር እኛ ታንጸናል፣ ስንት መዝሙር ስንሰማ ዘመናችንን ሙሉ ተቀምጠናል። ነገር ግን መሳት ያለ ነው። ያው ሁሉም ኃጢአትን ሰርቷል የእግዚአብሔር ክብር ጎሏቸዋል እንደሚለው ነው። ነገር ግን ከክብሩ ልክ ስትወጡ እስኪ እንደው እናንተ ቢያንስ በመንፈስ የታነጻችሁ ናችሁ። ከኛ በበለጠ መጽሐፍ ቅዱስን አልፋችሁ ቤቱን እያገለገላችሁ ያላችሁ ናችሁ። በዝማሬም በአምልኮም ምንድን ነው በስብከትም ከእናንተ ምን እንዲማር ነው ህዝቡ? እርስ በራስ ጭራሽ ትከሳሰሱልኝ፣ ትተሳሰሩልኝ፣ እንዲሁም ደግሞ የራስን ክብር ፎቶ እያወጣችሁ አንተ ስትቅም ነበር ምናምን። የወንድምህን ጉድፍ ከማየት በፊት የራስን ጉድፍ ለምን አታይም? እያንዳንድ ክርስቶስ ኢየሱስ ወንጌልን ለዓለም ስበኩ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ነው እንጂ ያለው እርስ በራስ እየተወቃቀሳችሁ እርስ በራስ እየተሰዳደባችሁ ይሄ ከስድብ አይተናነስም። እንዲህ አይነት ነገር እያደረጋችሁ ነገ ደግሞ መታችሁ መድረክ ደግሞ እንምራ ልትሉን ነው። ከዛ ደግሞ በእናንተ እንግዲህ ልንታነጽ ነው። ሁልሽም እዚህ ውስጥ ያላችሁት ሁሉ ወላ አቤል አቡና በል ወላ ዳጊ በል ወላ አውታሩ ወላ ይሄ ተናገር እውነቱን የሺ ነው ምናምን ምናምን ያላችሁት እሱም ቢሆን እባካችሁ እንደው እኔ መልካም ወንድማችሁ እንደ መልካም ወንድማችሁ አይታችሁ ንስሐ ገብታችሁ ተመለሱ። እርስ በራስ ወንድምህ ከሳተ ሽንፍን አድርገህ ከዛ በኋላ የሚመለስበትን በንስሐ ህይወት እንዲመለስ መጣርና መነጋገር እንጂ እኔ በልጣለሁ፣ እኔ ወረጃ አለኝ፣ እኔ ይሄ በዓለም የምናየው ነገር ነው። ዓለሙን ያዙልን ወይ መንፈሳውን ያዙልንና ግራ አታጋቡን። እንደ ቴኒስ ኳስ ተጫዋች እንዲህ እንዲህ የሆነ ተመልካች እንዲህ ወደዚህ ወደዚህ አታምጡን። እኔስ እሺ ችግር የለውም። እኔ ቢያንስ እንኳን ቃሉን ተምሬያለሁ፣ ተመርቄያለሁ ብዙ ነገር ግን ብዙ ነፍሳት አሉ፣ በአዲሶች አሉ ጌታን ማግኘት የሚገባቸው ከዓለም ነገር ወጥተው ወደ ጌታ እስኪሚጣበቁበትን ነገር የሚመቻችበትን ነገር ነው እንጂ ማመቻቸት እነዚህ ቃል ሙላት የሌላቸው ሰዎች እናንተን አይተው ወዳልሆነ ነገር ይሄዳሉ ማለት ነው። ለምን እናንተ ከምትናገሩት አንጻር ያኔ በቃ መንፈሳዊ ናቸው ብለው ነው የሚያስቡት። እነሱ ደግሞ የቃል ሙላት የላቸውም። Maybe ደህንነትና ክትትል ገና ትምህርት ላይ ያሉ ሊሆን ይችላሉ፣ ያልተጠመቁ ሊኖሩ ይችላሉ። ሚዲያ ማለት ለሁሉም ተደራሽነት ያለው ነገር ነው። Church ውስጥ ገብተህ እዛ ወይም ደግሞ የሆነ ክፍል ውስጥ ገብተህ እንደምትነታረከው አይደለም። ይሄ ግላጭ ነው። መነጋገር ከፈለጋችሁ ትልቅ ሰዎች ናቸው አይደለ? በዚህ ሙቀት ይገሉናል። አቤት እንዴት ይዟቸዋል ግን ሙቀቱ እንዴ! እስኪ እናንተ ትልቅ ሰው ከሆናችሁ ቢያንስ እንኳን ሌላው እንዳይስት ብላችሁ ማሰብ ነበረባችሁ። አንደኛው። ሁለተኛው ነገር ደግሞ አንድ አማራጭ ማስቀመጥ እችላለሁ እኮ እንደ አንድ መንፈሳዊ ሰው ካሰባችሁ በስልክ መነጋገር ትችላላችሁ። ስልክ፣ ዋትሳፕ፣ ቴሌግራም የሚሉት ነገር አለ። አሎ ወንድሜ አንተ አጥፍተሃል ምናምን ተባብለህ እዛው መጨረስ እንጂ የእናንተን ጉድፍና የእናንተን ጭቃ በሃይማኖት በቃል እያጨመላለቃችሁ እውነተኛ ለመምሰል የምታመጡት አንዱን ወንድምህን ረግጠህ አንዱ እየተንተራሰ ለመሄድ የምታደርጉት ጦርነት ደስ አይልም፣ ለሌሎችም መሳት ነውና ማለት ነው።
ስለዚህ ስነ ስርዓት ብታደርጉ መልካም ነው። እንዴ ቃሉን እኮ ስበኩን ያላችሁ ቃሉም ላይ ትኩረት ብታደርጉ ምን አለበት? አንድ ወንድም አጠፋ አይደለ? አዎ ያጠፋል፣ ሊያጠፋ ይችላል። ነገር ግን እርስ በራስ ምንድን ይሄ የመንደር group አስመስላችሁ በዚህ በኩል ሌላ group፣ በዚህ በኩል ሌላ group፣ ከዛ በኋላ ግን ሚዲያ ላይ ግን ስትመጡ ደግሞ ለሰዎች ስትገለጡ እኛ መንፈሳዊ ነን፣ የክርስቶስ ሰባኪያን ነን ነው የምትሉት። No፣ ቋንቋችሁ ተደበላልቋል። ቋንቋችሁ አልሆነው ነገር ውስጥ ገብተዋል። ወንድም ወንድሙ ላይ እዚህ እየተነሳ ነው። ስለዚህ ወይ ሃይማኖቱን ተውት ለጊዜው፣ በቃ እስኪ ንስሐ ግቡ። እኛን ባትፈሩ፣ ሰውን ባትፈሩ ፈጣሪ አምላካችሁን ፍሩ። ያ ትናንትና ስታገለግሉት፣ ትናንትና የሚለውን ያዙት። ትናንትና ስታገለግሉት የነበረውን ጌታ እሱን እንኳን ቢያንስ ፍሩት። ለምን? የጥበብ መጀመሪያ እግዚአብሔርን መፍራት ነውና ነው የሚለው ቃሉ። ስለዚህ ተመለሱ። ይሄንን ነው ልናገር የምችለው። እዚህ ወንድሜ ጫት ሲቅም አየሁት እንዲያረግኩት። ይሄ እኮ ስጋ ለባሽ እኮ ነው። ስጋ ለባሽ ነው እኮ። ወንድምህ ነገር ሊወድቅ ይችላል እኮ፣ ግን በምን አይነት መንገድ ነው የምታገኘው? እውን እየመጣ እየተሰገጥክ እዚህ ሚዲያ ላይ comment ና like እንዲሁም ደግሞ gift ለመሰብሰብ ጦርነት ውስጥ መግባት ይሻላል ወይስ ወንድም ሲስት በስልክም ቢሆን ደውለህ ወይም ደግሞ በአካልም ሄደህ ተገናኝተህ እባክህ ተመለስ፣ ይሄ ይሄ ነው። እናንተ እንዴት ቋንቋችሁ እንደተደበላለቀ ገርሞኛል። ለምን በክርስቶስ አንድ ነን ነው የምትሉት አይደል እንዴ? በክርስቶስ አንድ የሆነ እንዴት ቋንቋው ተደበላልቆ እንዴት ይሆናል? Like ያቺ ስታ በማመንዝርነት የተገኘችው ሴት አይነት case ውስጥ እየተጫወታችሁ ነው። ሁላችሁም አሁን የሚታየኝ ምንድን ነው? ድንጋይ አንስታችኋል። ሁላችሁ ሁላችሁ። ግን ጌታ እንደው መጽሐፍ ቅዱስ አማኝ ነን እኛ አዋቂ ነን ትላላችሁ። ገለጥ ሲያደርግ ግን ብዙ ነገር የምንማረውን ነገር አስቀምጦልናል። ይቅር መባባልን፣ ወንድም ሲስት መመለስን አስተምሮናል አይደል እንዴ? ከጠፋው ልጅ ታሪክ መማር እንችላለን እኮ። የጠፋው ልጅ ታሪክን ካወቃችሁት መጽሐፍ ቅዱስ ላይ እኮ ወጣ፣ ከአባቱም ቤት ሄደ፣ ድርሼን ስጠኝ ብሎ ሄደ። ወደ ዓለምም ከሄደ በኋላ እዛ ዓለም እንዲህ ሲንበሻበሽ ቆይቶ ብሩም ምኑም አልቆ ከዛ በኋላ ለሰራተኝነት ገብቶ እንግዲህ የአሳማ የሚበሉትን እንዲህ የእንስሳትን ምግብ እስከ መመኘት ደረጃ ደረሰ። ነገር ግን ሲመለስ ግን እጁን ዘርግቶ ነው አባቱ የጠበቀው። ያውም የሰባውን ፍሪዳ ሁሉ አረደለት ይላል። አያችሁ፣ ዘመኑን ሙሉ ሲያገለግል የነበረ እኮ ወንድም አለው እኮ እዛ ቤት ዘመኑን ሙሉ አልወጣም፣ እያገለገለ ያለ አለ። ነገር ግን ጠፍቶ ለመጣው ልጃቸው ግን እጃቸውን ዘርግተው የሰባውንም ፍሪዳ አረዱለት ይላል። ተወውና ሌላውን ነው የምልህ። ተቀባይ አምላክ ነው ያለን። ሁሉም ሊስት ይችላል። መጽሐፍ ቅዱስን እናንተ አላነበባችሁትም። እናንተ የራሳችሁን ዝናና የራሳችሁን ክብር ላይ ነው ያላችሁ። ከራስ ክብር ወጥታችሁ እስኪ የኢየሱስን ክብር ጎልቶ የሚታይበትን ነገር እስኪ አሳዩ ለዓለም። እንዴ በአመንዝርነት ስትተዳደር የነበረች እህታችንን ሊወግሯት እኮ ሲያመጡት እኮ ድንጋይ ሁሉም አንስተው በእኛ ሕግ መሰረት በዚህ በአሁን በሕጉ ያመነዘረች ሴት ትወገር ይላል ነው ያሉት። ስለዚህ ምን ትላለህ አንተ? እስኪ ከእናንተ ውስጥ ኃጢአት የሌለበት ይውገራት ነው ያለው። ሁልሽም እንደ ጻድቅ በቃ ልታይ ነው የምትሉት። ዘማሪ ሆንክ አገልጋይ ሆንክ ምን አገባኝ ባናትህ ተተከል እንዴ። ካጠፋ አጠፋ ነው። የንስሐ ህይወት እንዲህ ባናትህ ተተክለ የንስሐ ህይወት ላይ ተቀመጥ። ከዛ ውጭ ግን የእናንተ መናቆር የእናንተ ምናምን ብዙዎችን ሊያስት የሚችል ነው። ይህንን ከግምት ውስጥ አላስገባችሁ። እናንተ ውድድር ውስጥ ነው የገባችሁት፣ ከዘማሪያን እስከ ሰባኪያን ጭምር እያየን ነው። ጥንቆላ ይሉት ምንድን ይሄ ያልገባልህን ባንክ ላይ ገብቶልሃል ጥረህ ግረህ ብላ የሚለውን ህግ ሽራችሁ ህግ እየሻራችሁ ነው። ዘይት ላይ እንዲህ ፎቷችሁን እየለጠፋችሁ የራሳችሁን ክብር ፖስተር ላይ ራሱ ስትለጠፉ በቃ እንደዚህ ምናምን ገናችሁ። ኧረ ክርስቶስ ይግነን ባካችሁ። አሁን የጠማን ክርስቶስ ይግነን ነው ምላችሁ። ተው፣ በመድኃኔዓለም የበግ ለምድ የለበሳችሁ አሳሳቾች ተው፣ ተመለሱ። እንዴ እኔ ተሻልኩኝ። እኔ በዓለም ያለሁት እኮ እንዴ ከእናንተ እኮ እኔ ቢያንስ እንኳን ወደ ቤቱ ለመመለስ እየጣርኩ ያለው ሰው ቅናቱ አለኝ ውስጤ። በክርስቶስ አልደራደርም። ለምን? እሱ ነዋ አምላኬ፣ እሱ ነዋ። እኔ መንገድም እውነትም ሕይወትም እኔ ነኝ፣ ከእኔ በቀር ወደ አብ የሚገባ የለም ያለኝ አምላክ፣ በደሙ የሸፈነኝ እሱ አምላኬ ስለሆነ እሱን ተደግፌያለሁ። እሱን በተደገፍኩበት በእናንተ በስመ ጴንጤ እናንተ በምትሰደቡት ጠጠቃሉ ሁሉም ይሰደባል። የትኛውም ሃይማኖት ውስጥ ሰው ሲያጠፋ ግን ሃይማኖቱ ሳይሆን የሚወክለው ራሱን ነው። ማንም በስጋዊ ማንነቱ ሃይማኖትን መመስረት አይችልም። ሃይማኖት ማለት የሃይማኖት ቦታ ማለት ቤተክርስቲያን ማለት የእግዚአብሔር ቤት እንጂ ስጋዊ ማንነት የሚከበርበት አይደለም። አሁን እንዳላችሁ ጴንጤዎች dim light አድርጋችሁ ወይ ወይ እዛ ጋር ጨፍር እንጂ ምናምን አይደለም። አምልኮ ከልብ ነው ተናግሬያለሁ። ከውስጤ ሳመልከው ነው መልካም የሚሆነው። በማሟሟቅ የሚጨፈረው ዓለማዊ ዘፈን ላይ ነው።